ነቢዩ ሲነኩ ሰለላሁ ዐለይሂ ወሰለም ሁሉም ሙስሊም ይቆስላል፣ ያራል። እርግጠኛ ሆኜ ነው የምነግርህ። ሂጃብ ማትለብሷ እህቴ ብትሆን፣ ሰላት ማይሰግደው ወንድሜ ቢሆን፣ ወላሂ ምዬ ነው የምነግራችሁ፣ ወላሂ ነቢዩ ሲነኩ አይደራደርም። ነቢዩ ዓለይሂ ሰላቱ ወሰላም የእሳቸው ክብር ሲነካ በመላው ዓለም ላይ ያለ ሙስሊም በአጠቃላይ ሁሉም ልቡ ይደማል። ግን አንድ ሊያውቁት የሚገባ ነጥብ አለ። ነቢዩ ሰለላሁ ዐለይሂ ወሰለም በተነኩ ቁጥር፣ በተሰደቡ ቁጥር ወላሂ በሙስሊሙ ልብ ላይ የነቢዩ ፍቅር እየጨመረ ይመጣል። ይህን ሊያውቁት ይገባል። ሰሃቦቹ ሕይወታቸውን ለመስጠት ብቅ እንዳሉት ሁሉም ለነቢዩ ይዘጋጃል። ረሱልን አትንኩብን። ነቢዩ ሲሰደቡ፣ ረሱል ክብራቸው ላይ ሰዎች እንደፈለጉ ሲሆኑ ወላሂ መጀመሪያ የሚቆረቆረው አላህ ነው። አስተሳሰባቸው የነበር በቃ ዘሩ ተቋረጠ፣ ዘረ ቆራጣ ብሎ ሰደቧቸው በዚህ ቋንቋ። አላህ ነቢዩን ይወዳደ ያጽናና አለ። ኢና አዕጠይናከ አልከውሰር፣ ሙሐመድ አብሽር፣ እኛ ላንተ ብዙ ነገር ሰጥተናል። ከውሰር ጀነት ውስጥ ያለ ጸጋ በአጠቃላይ ላንተ ነው። አንተ ላይ የሚጠበቀው ፈሰሊ ስገድ፣ ሊረቢከ ለጌታ፣ ወንሃር ለሱም እረድ። በታሪክ በማስረጃ እናያለን። አላህ ነው መጀመሪያ የሚቆረቆረው። ኢና ከፈይናከል ሙስተህዚኢን፣ እኛ በአንተ ላይ በሚያላግጡ ሰዎች እንበቃሃለን ብሏቸዋል አላህ። አከ ሁወል አብተር፣ ዘር ቆራጣ ማለት አንተን የሚጠላ ነው አላቸው አላህ። ዘረ ቆራጣ ማለት የነቢዩ ሰለላሁ ዐለይሂ ወሰለም ጠላት ነው አላቸው አላህ። ዘረ ቆራጣ ማለት የነቢዩ ሰለላሁ ዐለይሂ ወሰለም ጠላት ነው። አላህ መካ ላይ ተናገረ። የአቡ ጃህል አናቱ መሬት እየተጎተተ እንደሚሄድ ገና መካ ላይ እያሉ አላህ ተናገረ። ለነስፈአን ቢናሲያ ናሲየቲን ካዚበቲን ኻጢያ፣ አናቱን ይዘን እንጎትተዋለን። እቺ ውሸታም አስተባባይ የሆነች አናት አለ አላህ። አብዱላህ ብን መስዑድ ሂዶ ሊቆርጠው ሲል የመዲና ሴቶች እንዳይሳለቁብኝ አንገቱ አጭር ነው እንዳይሉኝ ወደ ታች አድርግ ቁረጠኝ ይል ነበር። ሊሞት እያለ ለክብሩ ይጨነቅ ነበር አቡ ጃህል። ረሱል ዓለይሂ ሰላቱ ወሰላም ለዓለማት እዝነት ተደርጎ የተላኩ ናቸው። ለኡመታቸው ነቢይ ተደብድበው መከራ ደርሶባቸው ማይበቀሉ ነቢይ። ነቢዩን ለመሳደብ ምን አስቻለ? በአላህ ረሱል ዓለይሂ ሰላቱ ወሰላም ተበድለው በደል ረስተው ወደ ፍትህ የሚሄዱ ነቢይ ረሱል ዓለይሂ ሰላቱ ወሰላም። የነቢዩ ጠላት የሆነ፣ ነቢዩን የሚዘልፍ፣ ነቢዩን የሚሳደብ፣ ነቢዩን የሚያንቋሽሽ አላህ ነው ተበቂያው። አላህ የቅጣት አለንጋውን አላህ ያወርድበት።